እኔ ዕዳ ያለብኝ
አንተ ራስህን ባመጣኸው ጣጣ።
ስሚ፣ ጭራሽ ለእናንተ ቤት አከራይቼ ሳስቤዛ ቤት
አንተ እኮ ነህ ወሰጃት፣ አንቺ ቤት ውሰጃት አልከኝ። እኔ ቤት ከምወስዳት፣ እኔ ሰው ከማስቸገር፣ እኔ እንትን ከምል ማለት ነው፣ አንድ ቤት ተከራይልን አስቤዛችንን ምናምን ሙላለን። ከዛ በኋላ ችግር የለውም። ከዛ በኋላ ላለው ነገር ማለት ነው። ስለዚህ እሱ ማድረግ ካልቻልክ ደግሞ ራስህ ይዘህ እሷን ይዘህ እኔን አትድረስብኝ። እንደዚህ አድርጋት እንደዚህ አድርጋት ምናምን አትበለኝ።
አበርሽ
እንዴ ምን ማለት ነው? እየሰደብከኝ ነው? ጭራሽ ጭራሽ እየሰደብከኝ ነው።
እኔ መቼ ነው እንዴ? እኔ አንቺ ምን አልኩ? እስቲ
አሁን እኮ እያልከኝ ነው። ከአንቺ ጋር ትሁን እያልከኝ ነው። ደውላም ብለኸኛል። አሁንም ደገምከው። ምንድን ነው ጭራሽ የምታወራውን አታውቅም? ትረሳዋለህ ልበል? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? በያላችሁበት ሰላም ሁኑልኝ እያልኩኝ ዛሬ እንግዲህ ብቻዬን አይደለም የመጣሁት፣ ከሰው ጋር ነው የመጣሁት፣ ከእንግዳ ጋር ነው። እንግዳ ነው ታውቁታላችሁ፣ እንግዳ አይደለም። እስኪ ዛሬ ከማን ራስን አስተዋውቀን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ኢልሃም ቤተሰቦች፣ እኔ ማን ነኝ?
ማን ነህ?
ሰው ነኝ።
ስምህን ረስቼዋለሁ እራሱ።
አባታይ።
አዎ ረሳሁት። ማን ነበር ስምህ? በእናትህ።
ስሜ ያሱ ብራ ይባላለሁ።
እሺ።
Social media ተጠቃሚ ነኝ። እንግዲህ የምታውቁ በዚህ እወቁኝ ማለት ነው guys።
እና ቤተሰቦች ዛሬ ከእሱ ጋር ነው የመጣሁት። እስኪ እስከ መጨረሻው ድረስ like፣ share፣ subscribe ያደረጋችሁ ከኛ ጋር ቆዩ። እና ዛሬ አንተን የምጠይቅ በጣም ብዙ ጥያቄዎች አሉኝ። እንኳንም አገኘሁት። ጥያቄዎችም አሉ like ምን እናወራለን ወሬ።
ቆይ ሻይ እንዳይቀዘቅዝብኝ ዘንጀብል ጉንፋን አለብኝ።
ምን ጉንፋን ይዞሃል?
እንዳይቀዘቅዝብኝ።
እንደዛ ከሆነ ራስህን
አዎ እኔ ራሴን ቻያለሁ። Interview ከሆነ ሻዩ
እኔም እኮ አለኝ። ምን አንተ ብቻ ነህ እንዴ? ችግር የለውም እኔ እከፍላለሁ።
አይ ስለ ክፍያ አይደለም። ቆይ እሺ፣ ምን ነው ጥያቄ?
ከቀዘቀዘብህ ማለት ነው ሌላ ትጠጣለህ።
ዘንጀብል ነው guys፣ ቀሽር ነው ባለው።
ሽራ።
እሺ፣ ለማንኛውም ኢንሻአላህ ኸይር። እስቲ የምትጠይቀን ትጠይቅን። እንግዲህ አማርኛ ትንሽ ትንሽ የኔ አማርኛ
እባክህ አውቆ ነው፣ by the way አውቆ ነው። አማርኛ በጣም ነው የሚችለው፣ በጣም ነው የሚችለው። እና አንዳንዴ ሚስጥር ይሰማል አልችልም ምናምን ነገር እያለ እና አሰክሳቸው በጣም ትችላለህ አማርኛ እና እነሱም ይመሰክራሉ። እየመሰከራችሁ comment ላይ አሉ እስኪ አይችልም ይችላል። እና እንዴት ነህ?
አልሐምዱሊላህ ክብር እሷ።
ጠፍተሃል ማለቴ አልጠፋም አለ ሚዲያ ላይ በጣም ብዙ ነገር እያየሁ ነው። እና ጭራሽ ጀለሴ ደግሞ እኔ ጋ ደውላ እኔ ጋ እንዴ ባለፈው እኮ like እህትነቴን ነው አለሁልሽ ከጎንሽ ነኝ ምናምን ያልኳት፣ ግን ደግሞ አንቺ ጋር ካልሄድሽ ምናምን ምንድን ነው እንደዛ ነገር ያሱ ግን ምን አስበህ ነው ማለት ጭራሽ ደውለህ አንቺ ቤት ትምጣ እኔ ቤተሰብ ጋር ምን ላረጋት ነው ምን ልል ነው? እኔ እኮ እንደ እህትነት እንደ sister ውጭ ላይ ባለው ነገር እንተጋገዛለን እንረዳዳለን። አንቺ ቤት ትምጣ ማለት አልገባኝም እንዴ። ሲጀመር አንተ ጋር ራሱ ያላችሁ ግንኙነት አልገባኝም። እየተለጣጠፋችሁ ምናምን ነው እንደዚህ እስከዚህ ድረስ የምዳክምላት ምንድን ነው? የምሬን ነው።
አይደለም ኢልሃም፣ ባለፈው ከእሷ ጋር አንቺ አውራሽም?
እኔ በጣም አውርቻለሁ።
ታዲያ ተገናችሁ እኮ ከእሷ ጋር አንቺ ተገናኝታ ቪዲዮ ሰርታለች እኮ።
ሰራች እና እኔ እዛ ጋር ምን አልኩኝ?
ታዲያ እናንተ ራሱ
ሲደብርሽ እንደዚህ ሲደብርሽ ምናምን ውጭ ላይ አለው ደውይልኝ። አንዳንዴ ስለማታ ማለት እዛ ውጭ ሀገር ብዙ ስለቆየች ምናምን ዞር ዞር ያን ፈታት ያለሽ ምናምን ነገር እና ደግሞ like ነው ስራ በመፈለግ ምንድን ነው አንዳንድ ጊዜ የሆነ መገዛ የሚያስፈልግሽ ከሆነ አለውን ችግር የለም። አንተ እኮ ያልከው ደውለህ ቤት ትምጣ። እኔ ምን ልላቸው ነው?
አይደለም እቺ ልጅ እኔ ጋ እኔ ወንድ ነኝ፣ እኔ ጋ ምን ታደርጋለች? ገባ? የራሷን ችግር ለአንቺ ነግራለች። ከአንቺ ጋር ብትሉ ምን ችግር አለ? ከአንቺ ጋር የጊዜውን አንድ ሳምንት 2 ሳምንት ከአንቺ ጋር ብትቆይ ምን ችግር አለ?
እንዴ እኔ ቤት ምን ልላቸው ነው? ጭራሽ እኔ ሳልበቃ ሌላ ሰው ላሸከም።
ከተስማማችሁ ነው፣ ከእሷ ጋር ከተስማማችሁ።
እንዴ ከእሷ ጋር ከተስማማችሁ ማለት አልገባኝም። እንዴት ሊሆን ይችላል? እሺ እኔ የራሴ ቤት ቢኖረኝ ምናምን ችግር የለውም እኮ ግን እንዴት ነው አሁን እኔ ሳልበቃ ሌላ ሰው ጭራሽ ሌላ ሰው ይዤ የሚሄድ ወደ ቤት?
ያ ችግር የለም። እኔ እሱም አንቺ ፍቃደኛ ከሆነች ነው እንጂ በግድ አይደለም። እንደዛ አልኩሽ፣ ግዴታ አይደለም።
ሲጀመር አልገባኝም። ከፈለክ ደግሞ እኔ ካሳርላት ምንድን ነው እንደዚህ በጣም እንትን አላችሁ። የምር በጣም እንዲህ ምንድን ነው እኔ ያልገባኝ።
ጭራሽ እኮ ልጅቷን አዝሬ አዝዬ ምንድነው ተሸክሜ ካልዞርኩኝ እያልክ ነው። እንደዚህ አይነት act እያሳየ ያለው ማለት ነው።
ማኔ?
አዎ፣ ከአንተ ጋር ተለጣጥፎ ምናምን ቢስሚላ ምንድን ነው እንደዛ?
ስሚ፣ አሁን ሌላ ነገር አታውሪ። እኔ ወንድ ነኝ። ሰው መጥቶ ችግሩን ስነግረኝ፣ የራሱን ችግር ስነግረኝ እኔ ለሰው ለመሆን ነው እንጂ፣ ለሰው ለመሆን ነው እንጂ፣ ማለት ለሰው ለመርዳት ነው እንጂ ሌላ ነገር እኔ ጋር አስቤ አይደለም። ስራ እስከምታገኝ ድረስ ነው እንጂ እኔ ስራ ካገኘች እዛ ስራ ቦታ ትቆያለች። ግን አሁን እኔ ለጊዜው የሆነ እነዛ ሴቶች ጋር ወስጄ ነበረ። ከነሷ ጋራም አልተስማሙም። ምናልባት ደግሞ ከአንቺ ጋር ምናልባት እስቲ
ተገናኘን የሆነ ጊዜ ስላሳለፍሽ ምናምን ትላለች ጭራሽ። ሲቀጥል ደግሞ የሚመስለው ማለት ነው ችግር ውስጥ የገባችው በአንተ ምክንያት like እንደው ችግር ውስጥ ያስገባት አንተ እንደሆንክ ነው እያሳየ ያለው ማለት ነው። አንተ በጣም እየሆንክላት ነው። በቃ የሆነ በጣም እያደረክላት ነው።
እሺ፣ ምን ላድርግ? እሺ፣ እኔ እሺ፣ ምን ላድርጋት?
ስለዚህ የሆነ ነገር ችግር ውስጥ የገባችው በአንተ ምክንያት ነው።
እሺ፣ እኔ ምን ላድርጋት? ለምሳሌ
በቃ ማለት አንተ ራስህ ግቢ ምናምን ብለህ እንደዚህ በቃ በግዴታ ያስገባት ላይ የመሰለ ነው ማለት አሁን ላይ እንደዛ ነው እየመሰለ ያለው።
አይ አይደለም። እቺ ልጅ እኔ ቤቴ ከቤተሰቦች ጋር መኖር አልቻልኩም፣ በቃ አልፈልግም ብላ አልፈልግም ወጥቻለሁ ብላ መጣች። እሺ።
መጣች እሷ እንዴ ይሄን ያክል
ስለዚህ እኔ የምኖረው ብቻ ነኝ። ቤቴ ደግሞ አልወስዳትም።
ውሰዳት በቃ ይሻላል። በአንድ ፊቱ እዛ ጋር ውሰዳት እና ልብስህን ምናምን እያስተካከለችልህ ቤትህን ምናምን እያጸዳችልህ ከአንተ ጋር ብትኖሩ እንደዛ ነው የሚሻለው።
ስለዚህ እኔ አንተ የምትፈልገው ነገር ሁሉ ነገር አድርግልሃለሁ እያለች ነው።
ጭራሽ ለምን ትፈራታለህ?
ግን እኔ ፈራሁት።
እያደረክላት አይደል? ብዙ ነገር እያደረክላት ነህ። ስለዚህ ከለፋህላት አይቀር ከደከምክላት አይቀር በቃ አስገባት።
እቺ ልጅ እኔ ብዙም አላውቃትም፣ ጀርባም አላጠናውም። ገባ እንደዚህ ወስጄ ቤቴ አስገብቼ በኋላ መከራ ቢያይ ችግር ነው። ገባ። ስለዚህ እስቲ እቺ ልጅ ሰው ልኮ ይሆናል ወይም ገባ። እኔ ራሴ ፈርቻለሁ፣ ጠርጥራለሁ ማለት ነው። ባጭሩ።
ማለት እንዴት አታውቃትም እንዴ? ለምን እንደምፈራድ? ለምን እንደምፈራድ?
በጀርባ ምን
እንደዛ ቢሆንማ ደስ ይለኝ ነበር። እንደዛ ቢሆን ደስ ይለኝ ነበር።
እንደዛ
አዎ፣ ተልእኮ ቢኖራት ደስ ይለኛል። እያደረክ ያለው ነገር እንደዛ ብታረገ አሪፍ ነው።
ምንድን ነው የሚያስደስትሽ?
አዎ በቃ የፈለገችውን ነገር ታርግ።
ሻርጌ።
ያው እንዴ በጣም ተለጣጠፍክባት እኮ።
አይ እንደዛ አይደለም። ስሚ፣ ሴት ናት፣ አንቺም ሴት ነሽ። አንቺ ነገ እንደዚህ ብትቸግርም እኔ ከኋላ አልልም፣ ለአንቺም እኔ ከኋላ አልልም።
ለዛም እኮ ነው ያኔ አለሁልሽ ከጎንሽ ነኝ ያልኳት ማለት ነው። ግን ስለዚህ እኔ አሁን አላስፈልጋትም። አንተ እኮ ክንድህን ገትረህ አለሁልሽ እያልካት ነው። በቃ እየዞርክ ነው ከእሷ ጋር። ስለዚህ እኔ ለምን አስፈልጋታለሁ? ሲጀመር እኔ ቤት መታ ሲጀመር ምን ታደርጋለች?
እሺ አሁን አንቺ ምን ፈለግሽ? እስኪ ቪዲዮ እስኪ እዚህ ጋር እስኪ ቪዲዮ አቁመው። እሺ አንቺ ምን ፈለግሽ?
ለምንድን ነው ቪዲዮን የሚያቆመው? ምን ችግር አለው? ምንድን ነው የደበረህ ነገር አለ?
እሺ አሁን እኔ ሲጀመር እኔ እሺ አሁን ማውራትም አልችልም። እሺ ምን ፈለግሽ? እሺ ከፈለግሽ እሷን ከፈለግሽ ከእሷ ጋር ተግባቡና አንድ ላይ ኖሩ።
ኧረ ለምን ደግሞ ምን ማለት ነው? አንተ ቤት ተከራይልን ነው ቤት ተከራይልን፣ አስቤዛ ሟላለን። ከዛ ከእሷ ጋር አብረን እንኖራለን። ወጫችንን ሸፍን።
ከዛስ እኔ ምናችሁ ነው? እኔ ምናችሁ ነው?
በምን ዕዳዬ ነው ከእሷ ጋር?
እኔ ዩን ነኝ እንዴ? እኔ ዩን ነኝ እንዴ?
እና እኔስ ዩኒ ነኝ እንዴ? እኔ በምን ዕዳዬ ነው ከእሷ ጋር?
ዩኒሴፍ፣ እኔ ዩኒሴፍ ነኝ። ዩኒሴፍ የእርዳታ ድርጅት።
አይደለም፣ ዩኒሴፍም ሆንክ ምንትሴም ምናምን ነገር እሱ አይመለከተኝ። እና እኔ በምን ዕዳዬ ነው አንተ በራስህ ባመጣኸው ጣጣ እኔ ቤት ወስጄ እሷን እንደዚህ ለምንድን ነው?
ጉልበት አለች፣ ጉልበት አለች። አፈር ይበላ፣ አፈር ይበላ። የጉልበት ለምን ሰርተሽ አትነም እንዴ?
ማለት አልገባኝም። እና እሷን ልቀልብ ነው እሷን ነው እንትን የምለው።
ኧረ በእናትህ እስኪ ቪዲዮ ዝጋው።
ለምንድን ነው እንዳይዘጋው? ምን ማለት ነው እንዳይዘጋው? ይሄ ቪዲዮ audience ኦች ማየት አለባቸው እንዴ?
አስተግፊሩላህ አልዓዚም።
አልገባኝም። እኔ በምን ዕዳዬ ነው እሷን እንትን የምለው?
እኔ ዕዳ የለብኝም።
አንተ ራስህ ባመጣኸው ጣጣ።
ስሚ፣ ጭራሽ ለእናንተ ቤት አከራይቼ ሳስቤዛ ቤት
አንተ እኮ ነህ ወሰጃት፣ አንቺ ቤት ውሰጃት አትሄድም። እኔ ቤት ከምወስዳት እኔ ሰው ከማስቸገር እኔ እንትን ከምል ማለት ነው አንድ ቤት ተከራይልን አስቤዛችንን ምናምን ሙላለን። ከዛ በኋላ ችግር የለውም።
ከዛ በኋላ ላለው ነገር ማለት ነው። ስለዚህ እሱ ማለት ካልቻልክ ደግሞ ራስህ ይዘህ እሷን ይዘህ እኔን አትድረስብኝ። እንደዚህ አድርጋት እንደዚህ አድርጋት ምናምን አትበለኝ።
እንዴ
ምን ማለት ነው? እየሰደብከኝ ነው? ጭራሽ ጭራሽ እየሰደብከኝ ነው።
እኔ መቼ ነው እንዴ? እኔ አንቺ ምን አልኩ? እስቲ
አሁን እኮ እያልከኝ ነው። ከአንቺ ጋር ትሁን እያልከኝ ነው። ደውላም ብለኸኛል። አሁንም ደገምከው። ምንድን ነው ጭራሽ የምታወራውን አታውቅም? ትረሳዋለህ ልበል እንዴ? ምንድን ነው አልገባኝም።
Guys፣ እኔ ጭቅጭቅ አልችልም። እኔ ጭቅጭቅ አልችልም። ጭራሽ እኔ ጭቅጭቅ አልችልም
እንዴ።
እሺ አሁን ቪዲዮን ዝጊና እሺ ተነሽ ተነሽና ከፈለግሽ ከእሷ ጋራ ተስማሙ፣ ከፈለገ ተስማሙ።
አይመለከተኝም። ስለ እሷ ሲጀመር እኔ ምን አገባኝ? እኔ አንተ ባመጣው ወጣ እኔ እሷ ጋር ምንድን ነው አላውቅም።
ሲጀምር ችግር የለም። እኔ በምችለው ነገር ለእሷ አደርጋለሁ። ችግር የለም፣ ችግር የለም። አንቺ ውስጥሽ ሌላ ነገር አለ እንጂ ሌላ ነገር አለ እንጂ
ምንም የለም። ራስህን ችለህ እዛ ጋር አግዛት። እኔን እኔ ጋር አታስገባኝ። በቃ ያኔ ራሱ ቪዲዮ ስላየሁኝ ስለጠራችኝ ራሴን እሷ ነች የጠራችኝ። ሲጀመርም ከእሱ ጋር ስላየሁሽ ምናምን ምናምን ነገር ምናምን እና እንደዚህ ምናምን ብላ ሲጀመር እኔ አላውቃትም። እሷ ነች ጠርታኝ ምናምን ያወራችኝ። ከዛ በኋላ አንድ ጊዜ ምናምን የደወለችልኝ አላውቃትም፣ ማንነቷንም አላውቅም። እንዴት ነው ማንንም በዚህ በከፋ ጊዜ ቤቴ ወስጄ ጭራሽ የሆነ ነገር ብታደርገኝስ ተልእኮ እንዳላት አላውቅም እያልክ እኮ ነው። ራስህ ራሱ አላመንካትም፣ ተጠራጥረሃታል። ራስህ የተጠራጠርከውን እኔ ወስጄ እንዴ እኔ ህይወቴን ጠልቼዋለሁ አልኩ እንዴ? መሞት እኮ አልፈልግም።
እሺ አሁን ምን ጠበስ? እሺ አሁን ምን ላንቺ ምን ጠበስ?
በቃ ስለሷ እንትን ደውለህ እንደዚህ አድርጊልኝ ምናምን አትበለኝ፣ አትዘዘኝ። እሷንም እንትን አትበለኝ። እሷን በቃ እንዳትደውልልኝ። እሷ በእርግጥ sister እንደዚህ እርዳታ አያስፈልጋትም። አሁን ላይ ያገዝካት ነው። አንተ ከሰው ካትና እርዳታ የሚያስፈልጋት ከሆነ ችግር የለውም ነበር። ግን አንተ already አሁን support እያደረካት ነው እሷን፣ ምንም ሰው አያስፈልጋትም። ስለዚህ እኔ ምን ቤት ነኝ የምገባው? እሷን ቤት የምወስደውስ ምን ቤት ነኝ? አንተ ያላመንካትን ነገር።
እሺ ኢንሻአላህ ኸይር። እኔ አሁን ጭቅጭቅ አልፈልግም፣ ሰላም መኖር እፈልጋለሁ። በቃ
ሲጀመር ማለት ነው ከዚህ በኋላ ምንም ነገር እንድትለኝ አልፈልግም። ስለሷም ነገር እንዲሻንሰብኝ አልፈልግም ምንም ነገር። ሲቀጥል ደግሞ ራስህን ብትንከባከብ ነው የሚሻለው። ራስህን ብታይ ነው የሚሻለው። ሰው ስለ ሰው ስለ እንትና ምናምን እያልክ ራስህን መለስ ብለህ ራስህን እየው መጀመሪያ ራስህን ተንከባከብ። ከእሷ ጋር ፀሐይ ለፀሐይ እንትን ለእንትን ምናምን እየዞርክ መጀመሪያ ራስህን ጠብቅ። ለሰው እንትን ከማለት በፊት መጀመሪያ ለራስህ ይሁን ማለት ነው።
ፀሐይ ላይ ስዞር አይሽኝ እንዴ?
ያው ፊትህ ራሱ እኮ ያስታውቃል።
ኧረ ተይ ተይ፣ ኧረ ተይ። አሁን ሌላ ነገር አታውሪ። ለእኔ አስበሽ ከሆነ thank you፣ አመሰግናለሁ። Thank you። ግን ዝም ብለሽ እንደዚህ ፍጥረሽ አታውሪ።
ምንድን ነው የፈጠርኩት? ምንድን ነው የፈጠርኩት?
ለማንኛውም ኢንሻአላህ እሺ። አሁን
አይደለም የፈጠርኩትን ንገረኝ።
እኔ እሷን አግዛለሁ። ዛሬ ነገም አግዛለሁ። ችግር
እኔ እኮ ደስ ይለኛል አግዛት፣ ግን እኔ አትደርስብኝ ነው አይመለከተኝም። እኔ
ኧረ እሷ ምሽት
አይ በቃ አትጨቃጨቅ። ጭራሽ እየሰደብከኝ ነው ለሁለተኛ ጊዜ።
ኧረ ተረጋጊ። ምን
አይደለም አትስደበኝ እንዴ! ጭራሽ በማይመለከተኝ ነገር ትሰርበኛለህ።
ስድብ ነው እንዴ?
እ?
ጠጥተሽ እንዴ?
ማለት አልገባኝም። እንደምጠጣው ያማል እንዴ? ምን ሆነህ ነው? ምን ሆነህ ነው?
ኧረ ተረጋጊ።
ኧረ በእናትህ እየሄድክ
አስተግፊሩላህ ለዚህም ምን
ጭራሽ ዛሬ እየሰደብከኝ ነው brother። አሁንም ታውቀዋል።
ኧረ እናንተ ፍረዱ guys፣ ፍረዱ እናንተ guys። ምን ብዬ ስደቦች
ልቁጠርልህ? ጭራሽ እየተመለስኩኝ ያሰደብክልኝ እያስታወስክ ድጋሚ ስድብ እኮ ነው የሚሆነው።
መጀመሪያ ራስሽ ወደ ራስሽ ተመለሽ።
አይመለከተኝም። ውድ ቤተሰቦቼ እንዳያችሁኝ በጣም ተኮሳትሬበታለሁ፣ ተቆጥቼዋለሁ ምናምን እና አውቄ ነው እንደዛ ያደረግኩት። በእርግጥ ልጅቷ ደውላልኝ ነበረ፣ ከአንቺ ጋር መምጣት እፈልጋለሁ ምናምን ብላኝ ነበር። እሱም ደውሎልኝ ነበር እና እሱ ደውሎልኝ እንዳወራኝ like እኔ ጋር መኖር ትንሽ ጊዜም ቢሆን like እኔ ጋር እንድትኖር ምናምን ፈልጎ ነበር ማለት እና አይደለም እኔ ጋር ላስቀምጣት እኔ ምንም አላውቅም። አንዳንዴ ሳስበው እውነት ነው ወይስ አይደለም ማለት ግልጽ አይደለም። እኔ ራሱ ያመንኩ አይደለም። ስለዚህ እኔ ራሱ ለእሱ ያስፈራኛል እንዴት እንደሆነ ማለት I don't know እንዴት እንደሆነ አላውቅም። እና ስለዚህ አይደለም እኔ ቤት ወስጄ እንትን ልላት ለእሱ ራሱ አላውቅም እንዴት እንደሆነ ማለት እውነት ነው አይደለም ነው ስላላወቅኩኝ ስለተወዛገብኩኝ፣ በእርግጥ ልጅቷ ታሳዝናለች፣ እኔም አሳዝናኛለች፣ እሱም ራሱ አሁን አሳዝኖኛል ማለት እንደዛ ምናምን ስላልኩኝ ማለት ነው። አውቄ ነው እንደዚህ ኮስተር ምናምን ብያለሁት። ምክንያቱም እንደዛ ራሱ ማንነቷን በደንብ ያላወቀ ልጅ፣ ያላወቀ ሴትዮ እኔ ቤት መጥታ እንዴት ነው ጭራሽ እኔ ሳልበቃ ሌላ ሰው ይዤ ቤተሰብ ጋር ምናምን እና እሱ ነገር አናዶኝ ስለነበረ አውቄ እንደዛ ያልኩት። በእርግጥ ሴት ናት፣ እኔም ሴት ነኝ፣ ታሳዝናለች። መረዳዳት እኮ ያለ ነው። ግን ደግሞ አመጣጡ፣ አካሄዱ፣ እሷ የመጣችበት ወይ ምናምን አልገባኝም። እውነት ወይስ እኔ እሷ እውነት አልመሰለኝም። እውነት ሊሆን ይችላል፣ አላህ ብቻ ነው የሚያውቅ። እና ለዛ ነው ብቻ አሳዘነችኝ፣ እሱም አሳዘነኝ። አሁን እንትን ያለው ነገር ደግ አደረግኩኝ፣ ምክንያቱም እንደዛ ማለት አልነበረበትም ማለት ነው። እና ውድ ቤተሰቦቼ እየጠፋው ነው፣ ምክንያቱም አዎ ጠፍቻለሁ። Like፣ share፣ subscribe እያደረጋችሁ comment ላይ ደግሞ አስተያየታችሁን ጻፉልኝ። በቃ like፣ share፣ subscribe ያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቀጣይ ቪዲዮ እንገናኛለን። ቻው።